በጣም በሚገርም ሁኔታ አንድ ሰሞን ተጀምሮ ነበር። አዲስ አበባ ኬኛ የኛ፣ ጎንደርና ወለጋ። እስቲ ምን አገባቸው ጎንደርና ወለጋ አዲስ አበባ መጥተው ኬኛ የኛ የሚሉት? የአዲስ አበባ ልጅ የት ሄዶ የኛ ይበል? ሁሌ ነው የምለው። ፕላኔት ላይ ምን አይነት አስተሳሰብ ነው? አንድ መሬት ይዘህ ሌላ መሬት፣ ሁሉም እኮ ያንተ ነው። ማን ይከለክልሃል? ከሰሜን ጫፍ እስከ ደቡብ ጫፍ ብትሄድ፣ ይሄው የዛሬ 2 ሳምንት እሁድ ዕለት ሐዋሳ ነበርኩ። የወንድሜ የአመንቴ ልጅ ጌታሁን ገብረ እግዚአብሔር የሚባል የትግራይ ልጅ አገባች። ሲወልዱ ሰው ነው የሚወልዱት። አህያና ፈረስ ተቀላቅሎ በቅሎ አንወልድ። እኔ በጣም አዝናለሁ። አሁን ኢትዮጵያ የቸገራት ነገር ምጣኔ ሀብቷ በጣም ወድቋል። ምጣኔ ሀብቷ ከፍ እንዲል የሚሰሩ ምሁራን ያስፈልጋሉ። የምጣኔ ሀብት ምሁራን በሙሉ ፖለቲካ ውስጥ ናቸው። የማህበራዊ ሳይንስ ምሁራን እዚህ ውስጥም ልትኖሩ ትችላላችሁ። ማህበራዊ ምስቅልቅል እያመጣችሁ ነው። ትምህርቱ የተገላቢጦሽ ነው እንደሚሰጠው እኛ ሀገር። የታሪክ ምሁራን እምዬ ምኒልክን አላውቃቸውም። ብታውቃቸው ነው የሚገርመኝ። ሰው ሀገር ፍርፋሪ እየለቀምክ እንዴት ልታውቃቸው ትችላለህ? ቃላት አልመርጥም፣ ቃላት አልመርጥም። አባቶቼ ቃላት መርጠው አይደለም። አብዲሳ አጋ ጀግናው፣ ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ባልቻ ሳፎ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋወሰን ካሳ፣ ጃገማ ኬሎ፣ አብቹ። እኔ የሚገርመኝ ነገር የእኔ የኦሮሞ ልሂቃን ገዳን ለማስተዋወቅ ከሚሄዱበት ጥረት ይልቅ የምኒልክን መጥፎነት ለማስተዋወቅ የሚሄዱበት ርቀት ይበዛል። 6000 ዓመት በፍቅር አባት እናቶቻችን ኖረዋል። በፍቅር አንድ ላይ ሆነው ጠላትን አሳፍረዋል። ትንትን አድርጌ መናገር እችላለሁ። 6000 ዓመት ምርጥ ታሪክ አለን። ለ6000 ዓመት ምርጥ ታሪክ አንድም ሐውልት አላየሁም። አኖሌ ጡት ተቆረጠ ብለው ኢትዮጵያ ውስጥ እኮ ጡት ተቆርጦ አያውቅም በጭራሽ። የጡት ልጅ እንጂ ያለው ጡት መቁረጥ የለም፣ ባህልም የለም። 20 ሚሊዮን ብር በእናታችሁ በብዙ ድንጋይ ላይ ድንጋይ ለመጨመር 20 ሚሊዮን ብር ይወጣል። 20 ሚሊዮን ብር። እኔ የጭንቅላት ችግር ካልሆነ በስተቀር እኮ እንደው ይህን ያህል ፍቅር ካላቸው የጡትና የእጅ ትልቅ ጤና ጣቢያ ሰርቶ 20 ጡት ላይ እኮ ማስቀመጥ ይቻል ነበር። የጡት ስዕል እግዚአብሔር ወላሂ እንዴ! እኔ አንዳንዴ እኮ እኔ ማሰቢያችን ተሰርቋል እንዴ? ዝም ብለህ እጅና ጡት ታቆማለህ? ምን ለማሳየት፣ ምን ፍለጋ? እስቲ የሚያስገኝልን ዳቦ ሊሆነው ነው ለኦሮሞ ልጅ? ደስ የሚለው ግን አኖሌ ቦታ ላይ፣ አኖሌ እዛ ሐውልቱ ያለበት ቦታ ላይ አንድም ቀን አማራና ኦሮሞ ተጋጭተው አያውቁም። ቦታው ላይ ሄጃለሁ። ምክንያቱም የሚነገረው ታሪክ ውሸት መሆኑን እዛው ቦታ ያሉ ሰዎች ስለሚያውቁ። ከዚህ በኋላ ካጣሏቸው ልብ አድርጉ፣ እኔን እያስገደልኳቸው ማለት ነው። ከዚህ በኋላ ሆን ብለው ካጣሏቸው።